ባለፉት 2 ዓመታት በከንቲባ ችሎት ከ29 ሺህ በላይ አቤቱታዎች መፍትሄ መስጠት መቻሉን የደሴ ከተማ አስተዳደር አስታወቀ። የከንቲባ ችሎት የህብረተሰቡን የዘገዩ ጥያቄዎች ምላሽ የሰጠ ስለመሆኑም ተገልጋዮች ገልጸዋል። ተመስገን አሰፋ።
የከንቲባ ችሎት ለረጅም ዓመታት የተጓተቱ የመልካም አስተዳደር ጥያቄ ያላቸው የህብረተሰብ ክፍሎች በቀጥታ ከንቲባውን በማግኘት ምላሽ የሚያገኙበት አሰራር ነው። ይህ አሰራር በደሴ ከተማ ተግባራዊ መደረግ ከጀመረ 2 ዓመት አልፎታል። በከንቲባ ችሎት ተጠቃሚ የሆኑ የህብረተሰብ ክፍሎችም ለረጅም ጊዜ የተጓተተው ጥያቄያቸው በአሰራሩ ምላሽ ያገኘበት ስለመሆኑ አንስተዋል።
የደሴ ከተማ ልብስ ሰፊዎች ማህበር በ1968 ዓ.ም ነው የተቋቋመው። በ70 ዓመተ ምህረት ጀምሮ አዲስ ህንፃ ገንብቶ በብድር ሰርቶ ነበረ። ይህ ህንፃ እስከ 2007 ድረስ ነበር የቆየው። 2007 ላይ ለቴሌኮሙኒኬሽን ህንፃ ማሰሪያ ለልማት መልሶ ማልማት ይፈልጋል ሲባል ቶሎ አፍርሱ ተባል። የቃል ኪዳን ሰነድ ተሰጠን። የቃል ኪዳን ሰነዱ አሁን በአዲስ ለማዋራድ አካባቢ ይሰጣቸዋል ነበር የተባልነው። ከዛ በኋላ በተደጋጋሚ ጊዜ የነበሩትን ከንቲባዎች ጉዳያችንን እንዲጨርሱልን ብንመላለስ የተፈጸመልን ነገር አልነበረም። አሁን በከንቲባ ችሎት ጉዳያችንን አሳስበን ስንከታተል ቆይተን ውሳኔ አግኝተናል።
በጣም ችግር ነበር። ባለቤቴ ጋር ተለያይተን እሱ በ93 ዓመተ ምህረት ነው ከቤት የወጣው። ከዛን ጀምሮ እኔ በስም ያዙሩልኝ በማለት በጣም ስንገላታ አንዱ ሲቀየር ሌላው ሲተካ እኔ በእውነት በጣም ተስፋ በቆረጥኩበት ሰዓት ነው እግዚአብሔር አገጣጥሞን በስሜም ዞሮ እንድከፍል የተደረግኩት።
እኛ ለረጅም ዓመት የክልሉ እንኳን መንግስት 1998 የወሰነልንን ጉዳይ ለ17 ዓመት ያክል የከተማ አስተዳደር ችግር ሳይፈታልን ለረጅም ዓመት ቆይተን ነበረ። ከ17 ዓመት በኋላ የዛሬ ዓመት አካባቢ የከንቲባ ችሎት ሲጀመር ጉዳዩን ሰምተን መጣን። ለከንቲባ ችሎት አቀረብን። ምናል በጣም በፍጥነት ነው ጉዳያችንም የተፈታው።
የከንቲባ ችሎት አቅም ለሌላቸውና የአቅመ ደካሞችን አቤቱታና ጥያቄ መልስ የሚሰጥ ነው ያሉት አስተያየት ሰጪዎቹ ያለፉት ጊዜያት ምላሾችም የዚህ ማሳያ መሆናቸውን ጠቅሰዋል።
ለ10 ዓመት ያህል ተመላልሰናል። ለ10 ያህል ዓመት ስንመላለስ አልተፈታልንም ችግራችን። ቃል ኪዳን ሰነድ ይዘናል። እንደ እውነቱ ወዳው እንደፈረሰብን ነበር መሰጠት የነበረብን። በዚህ ምክንያት በርካታ ኢኮኖሚ የምናመነጨው ነገር አጥተናል። ይሄ ሁሉ ጉዳቶች ደርሰውብናል። አባላቶቻችን ከስራ ውጭ ነው የሆኑብን። ይሄ በጣም ቀላል ጉዳት አይደለም። ቤተሰብ አስተዳዳሪዎች ናቸው። በዚህ መሰረት ሊያገኙ የሚገባቸው ጥቅም ሁሉ አጥተዋል። 10 ዓመት ሙሉ ማለት ነው። ሌሎችም ሰዎች እንደዚህ ችግራቸው ሲፈታ ያየሁበት መንገዶች ነበሩ። በነበርኩት በቀረብኩበት የከንቲባ ችሎት በሙሉ ቅሬታ የሚያቀርቡት በሙሉ ችግራቸው ሲፈታ ይቻላል።
እኔ ብቻ አይደለሁም፣ ጓደኛዬም አለች፣ ሌሎችም አሉ። ባሎቻቸው ሞቶባቸው ከፍርድ ቤት አምጥተው፣ እንግዲህ የሞተ ሰው ተመልሶ አይነሳም። ከፍርድ ቤት አምጥተው ሁሉ ነገር አቅርበው ስንንገላታ ኖረን በሱ ጊዜ ነው የእናንተን ጉዳይ ሳልፈታ ምንም ወደ ኋላ አልልም ብሎ እግዚአብሔር ይመስገን ፈቶልን ተደስተናል።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የከንቲባ ችሎት ማህበረሰቡ በቀጥታ ጉዳዩን በማቅረብ በአደባባይ ጥያቄውን እያነሳ ምላሽ የሚሰጥበት አሰራር መሆኑን ገልጸዋል።
ከንቲባ ችሎት አዲስ መመሪያ፣ አዲስ አሰራር የማይጠይቅ ግን ደግሞ ሕዝብና መንግስት በጋራ ሆኖ በግልጸኝነት በአደባባይ በድብቅ ሳይሆን በግልጽ በጓዳ ችሎት ሳይሆን በዋናው በር ህብረተሰብ ገብቶ የተበደሉ ወገኖች አቤቱታቸውን የሚያሰሙበት ነው። ግራ ቀኙ አመራር በብዙ ይሰበሰባል፣ አቤቱታ የሚበዛባቸው ሴክተሮች። ከዛ ውጭ ደግሞ አዳራሽ ውስጥ ህብረተሰቡ ይገባል፣ በግልጽ ጥያቄውን ያነሳል። አንዱ ሲያነሳ ሌላኛው ያዳምጣል፣ እንዴት መልስ እንደሚሰጠው ሌላኛው በተመሳሳይ ያዳምጣል ማለት ነው። ስለዚህ በዚህ አግባብ ችግር መደበቅ አይቻልም እና አሁን ዋናው የከንቲባ ችሎት ትልቁ ጥቅም ችግርን ደብቆ ማስቀረት አይቻልም።
በከንቲባ ችሎት በሳምንት 2 ቀናት ለህዝብ አገልግሎት ይሰጣል ያሉት አቶ ሳሙኤል ባለፉት 2 ዓመታት ውስጥም ከ2900 በላይ አቤቱታዎች ምላሽ ስለማግኘታቸው ጠቅሰዋል።
ድሃ ሳይባል፣ ሀብታም ሳይባል፣ ዘመድ ሳይባል፣ ባዕድ ሳይባል በቀጥታ ከንቲባውን እያገኙ አቤቱታቸውን የሚያሰሙበት በሳምንት 2 ቀን የተመደበ የህዝብ የአገልግሎት ቀን ነው ከንቲባ ችሎት ማለት። ስለዚህ ይህንን ቀን ማጠናከር፣ ይህንን ህዝብን የማዳመጥ መርሃ ግብር የማጠናከር ማለት ከምንም በላይ በህዝብ ዘንድ እርካታን ይፈጥራል። መንግስትና ህዝብን ያቀራርባል። አቤቱታ ማዳመጥ ከምንም በላይ ህዝብ ፍትህን ይፈልጋል። በአጠቃላይ በዚህ 2 ዓመቱ ውስጥ ከ2900 በላይ ህዝብ አቤቱታ አግኝቷል ማለት ነው። ከዚህ ውስጥ አብዛኛው ከ70% በላይ የሚሆነው ችግር 10 ዓመት፣ 15 ዓመት፣ 20 ዓመት፣ 7 ዓመት፣ 8 ዓመት የሞላው ነው።